እንዴት አደራችሁ? እንዴት ከረማችሁ? ይህን ጊዜ የሰጠን እግዚአብሔር የተባረከ ይሁን። በጣም ጥሩ ጊዜ ነበረን ትናንትና። ፓስተር እንዳለው በጣም እግዚአብሔር ባርኮን ነበረ። እግዚአብሔር የተባረከ ይሁን። ምናልባት አንዳንዶች ያልነበራችሁ ወገኖች ከልስልን የምትሉ ትኖር ይሆን? እጆቻችሁን አሳይኝ። ከልስልን የምትሉ በጣም ብዙ አለ። ጎረቤቶቻችሁ ይከልሱላችሁ እንግዲህ። የሚከለስ አይደለም የትናንትናው። ምክንያቱም ትናንት የነበረው spirit፣ ትናንት የነበረው ሁኔታ በጣም ልዩ ጊዜ ነበር። እሱን ልናመጣው አንችልም። ዛሬ ግን ለእናንተ የሚሆን ቃል እግዚአብሔር አለው። አሜን። እስቲ ባለትዳሮች እና ደግሞ ወጣቶች ለማወቅ ፈልጋለሁ። በዚህ ሰፊ ጉባኤ ከሰዓት በኋላ ፕሮግራም አለን። አይ ነው። እስቲ ያገባችሁ እጆቻችሁን አውጡ። ባለትዳሮች ብቻ። በጣም ጥሩ። ብዙ ባለትዳር ነው ያለው። አንዳንድ ሰው እዚህ ድረስ ነው የሚያወጣው። ትናንት እንዳልኩት አሁን እኔ እንዳገባ እቆጠራለሁ፣ ላውጣ አሁን እኔ እያለ ማለት ነው። ያገባችሁ ነው እንጂ ያልኩት የተግባባችሁ አይደለም። እና ስለዚህ አዎ አግብተሃል፣ ጌታ ደግሞ ይረዳሃል። እግዚአብሔር ተባረከ ይሁን። እግዚአብሔር በዚህ መልካም ነገር ዛሬ ያደርጋል። የዛሬ 5 ዓመት አካባቢ ነው እዚህ የመጣሁት። እዚህ አዲስ ልደት ቤተክርስቲያን አስታውሳለሁኝ። እና በአለፉት 5 ዓመት አልተገናኘንም። በተለያየ መንገድ እንገናኝ ነበረ። ዛሬ ደግሞ እግዚአብሔር አገናኝቶናል። ይሄንን መንፈስ የፈጠሩትን፣ ይሄን ፕሮግራም ያዘጋጁትን የቤተክርስቲያናችሁን ፓስተሮች እንዲሁም ደግሞ ሽማግሌዎች፣ መሪዎች ጌታ ይባርካችሁ ማለት እፈልጋለሁኝ። እግዚአብሔር ያክብርልኝ። እንደዚህ አይነት አገልጋዮች ለሕዝባቸው የሚያስቡ ናቸው። ብዙ ጊዜ የጋብቻ ትምህርት በየቸርቹ አይሰጥም። ሌሎች ሌሎች መነቃቂያት አሉ። ሌሎች ሌሎች ወገኖቼ ከቤታችን ነው መነቃቂያው መጀመር ያለበት። እቤት ያልጀመረ መነቃቃት መነካካት ነው የሚያመጣው። መነቃቃት ከቤት ነው መጀመር ያለበት። ያም ደግሞ ለሕዝቡ የሚያስብ መሪ ወደ ቤት የሚደርስ የጋብቻ ትምህርት ያደርጋል። እና አንዳንድ ቤተክርስቲያን ሄጄ ስጠይቅ ቆይተናል ከተማርን ነው የሚሉኝ። እና በየጊዜው መከለስ ጥሩ ነው። በየጊዜው ይሄ በጣም አስፈላጊ ነገር ነው። ይህን ስላደረጋችሁ በጣም ደስ ብሎኛል። ዛሬ እግዚአብሔር መልካም ነገር ያደርጋል። የእኔ ጉባኤ አራት ጉባኤ ነው። አራት አድማጭ አለ እዚህ። የተለያየ ልብስ ለብሳችኋል፣ ግን አራት ናችሁ። በአራት ነው summarize የማደርገው። እኔ ስቆም ሁልጊዜ አራቱን እያሰብኩ ነው። አንደኛ ያገቡ ናቸው፣ ሁለተኛ ያላገቡ ናቸው፣ ሶስተኛ ግራ የተጋቡ ናቸው፣ አራተኛ ግራ የሚያጋቡ ናቸው። እግዚአብሔር አራቱንም ዛሬ ይደርሳል። አሜን። አራቱንም ይደርሳል። የጋብቻ ትምህርት በጣም አስፈላጊ ነው። ለምን መጽሐፍ ቅዱስ ይላል? ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ይላል። ታውቃላችሁ፣ የጋብቻ ትምህርት ሁል ጊዜ ያስፈልጋል። ሁል ጊዜ። ለምን? ሁል ጊዜ የሴትዮዋ ባህሪ ስለሚቀያየር፣ ሁል ጊዜ የሰውየው ባህሪ ስለሚቀያየር፣ እሱ ብቻ አይደለም፣ ሁል ጊዜ ዘመኑ ስለሚቀያየር፣ ሁል ጊዜ ሁኔታው ስለሚቀያየር ሁሌ ያስፈልጋል። አንዳንድ ሰው ድሮ በተማረው መኖር ይፈልጋል። እሱ expired ሆኗል። የጋብቻ ትምህርት ያስፈለገበት ራሱስ የጋብቻ ትምህርት ስንማር ሰርቲፊኬት ራሱ ሲሰጠን በሱ ብቻ መማር እንችላለን። እነ ፓስተር ሲያጋቡ እዚህ የጋብቻ ሰርቲፊኬት ይሰጣሉ። የተለየ ነው እሱ። ትምህርት ቤት ሰው ተምሮ ነው ሰርቲፊኬት የሚሰጠው። 4 ዓመት ተምሮ፣ 7 ዓመት ተምሮ፣ መንጃ ፈቃድ ለመንዳት፣ መኪና ለመንዳት መንጃ ፈቃድ ተምረን ነው የሚሰጠን። ጋብቻ ብቻ ነው ሳንማር መጀመሪያ ላይ እየተማርክ ኑር ተብሎ የሚሰጠው። መጀመሪያ እዚህ ነው የሚሰጠው። ምንድን ነው? እየተማርክ ኑር። እና አንዳንድ ሰው እየተማረ ይኖራል፣ አንዳንድ ሰው እየተማረረ ይኖራል። እና ብዙ ምሬት አለ በየቤቱ። አንድ ሰው ለቅሶ እንሂድ አለው ጎረቤቱን። አያከሌ ለቅሶ እንሂድ እዛኛው ሰፈር ሲለው አልሄድም አንተ ሂድ አለ። ምን ነው? ግጥም ገጠመ። ለቅሶ እንሂድ አለኝ ይሄ ጎረቤቴ፣ ሰው ለቅሶ አልሄድም ለቅሶ አለኝ ቤቴ ብሎ። በየቤቱ ብዙ ለቅሶ አለ። ልብስ ለብሰን ስንወጣ የተሳካልን ሁሉ ነገር ሙሉ ይመስላል፣ ግን ለቅሶ አለ። እግዚአብሔር ያንን ለቅሶ ያስወግዳል።
እስቲ ከኔ ጋር አንድ አዋጅ እናውጃለን። በተቀመጣችሁበት ብዙ ስለቆመን እጆቻችሁን ብቻ ከፍ አድርጉና እኔ የምለውን በሉ። ኃይለኛ ነገር እናውጃለን፣ ጠላታችን ደግሞ እናደናግራለን። ዛሬ በዚህ ቦታ በሉ፣ ለእኔ ፈውስ፣ ለጠላቴ ደግሞ መወገድ ይሆናል። ለእኔ ደግሞ መሻገር ይሆናል። ለጠላቴ ደግሞ መሸበር ይሆናል። ለእኔ ደግሞ ለውጥ ይሆናል። ለጠላቴ ደግሞ ነውጥ ይሆናል። ለእኔ ደግሞ ሐሴት ይሆናል። ለጠላቴ ሐሰት ይሆናል። ለእኔ እልልታ ይሆናል። ለጠላቴ እሪታ ይሆናል። ለእኔ መድመቅ ይሆናል። ለጠላቴ መውደቅ ይሆናል። ከፍ ያለ እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር እንሰጣለን። ይገባዋል እሱ። እንጸልያለን። አምላካችን እግዚአብሔር ስምህ የተባረከ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ማርያም መልካም እድል መርጣለች እንዳለ አንተን መስማት መልካም እድል ነው። በዚህ ጊዜና ሰዓት አንተ አስተምረን። እግዚአብሔር ሆይ፣ በምን ሁኔታ እንደመጣን የምታውቅ አንተ ነህ። በምንም አይነት ሁኔታ እንምጣ፣ ግን እንደኛ መምጣት ሳይሆን እንዳንተ ሐሳብ እንድትመልሰን እንጸልያለን። የታመመ ይፈወስ። ትዳሩ የታመመ፣ ሰውነቱ የታመመ፣ ህይወቱ የታመመ፣ እግዚአብሔር ሆይ በብዙ ህመም ውስጥ ያለ በኢየሱስ ስም ይፈወስ። ከዚህ ቀን ጀምሮ ማንከስም ማልቀስም እንዲያቆም ጸልያለሁኝ። ከዚህ ቀን ጀምሮ ያንተ መልካምነት በጉባኤያችን መካከል በህይወታችን ላይ እንዲሆን ጸልያለሁኝ። በመጨረሻም ክብሩንና credit ኡን አንተ ውሰድ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ የተባረከ ይሁን። ኤፌሶን ምዕራፍ 4 ላይ ነው መሰረት ያረኩት ይሄን ሶስቱን ቀን፣ ይሄን ሁለቱን ቀን። ስለዚህ አብረን እንማራለን ማለት ነው። ኤፌሶን ምዕራፍ 4 ላይ እናወጣና ትናንት የጀመርነውን ርዕስ ዛሬም እንቀጥላለን። ከሰዓት በኋላም እንቀጥልና እንጨርሳለን። ርዕሱ አንድ አይነት ነው። Audience ኡ የተለያየ ቢሆንም ርዕሱ ግን ጌታ በዚህ ተናገር ስላለኝ በሱ ነው የምናገረው። ኤፌሶን 4 ቁጥር 17 እንደዚህ ይላል፣ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። ከእንግዲህ ወዲህ አሕዛብ በአእምሯቸው ከንቱነት እንደሚመላለሱ እንዳትመላለሱ። ርዕሴ ለጤናማ ኑሮ ጤናማ አእምሮ የሚል ነው። ጤናማ አእምሮ የጠፋበት ጊዜ ቢኖር ይሄ ዘመን ነው። በመልካም የተናገራችሁትን ሰሚዎቹ በክፉ ይተረጉሙባችኋል። በመልካም የለጠፋችሁትን በክፉ ይተረጉሙባችኋል። ጤናማ አእምሮ፣ ይህን ጤናማ አእምሮ ሁሉም ይፈልጉታል። እግዚአብሔርም ይፈልገዋል። ይህም ዓለም ይፈልገዋል። ታስታውሳላችሁ፣ ፌስቡክ የመጀመሪያው page ላይ ስትመለከቱ "What is on your mind" ይላል። ምንድነው ማለት የምትፈልገው? አእምሮህን ተጠቀም እዚህ ላይ ይላል። ይፈልጋል። What is in your mind? ምንድነው ያለው አእምሮህ ላይ? አምስት አይነት አእምሮች ዛሬ ልነግራችሁ ፈልጋለሁ። አምስቱንም ባታስታውሱ አምስተኛውን ግን እንዳትረሱ። አራቱ አይጠቅምም፣ ግን ስለምናልፍበት ነው። አምስት አይነት አእምሮዎች መጽሐፍ ቅዱስ ይናገራል። የመጀመሪያው አሁን ያነበብኩላችሁ ነው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ። የመጀመሪያው ከንቱ አእምሮ የሚባል ነው። ከንቱ አእምሮ፣ የማይጠቅም አእምሮ፣ የማይረባ አእምሮ። ስለዚህ በእኔ አማርኛ አስቀምጫለሁ አምስቱንም አእምሮዎች። የመጀመሪያው ከንቱ አእምሮ ነው። እንደዚህ ብያለሁ፣ በከንቱ አእምሮ ሕይወት አእምሮ አይኖርም የሚል፣ በከንቱ አእምሮ። ሁለተኛው የማይረባ አእምሮ፣ በማይረባ አእምሮ የሚረባ ኑሮ መኖር አይቻልም። ሶስተኛው ጎደሎ አእምሮ፣ በሚጎድልና በሚገድል አእምሮ መኖር፣ ጤናማ ኑሮ መኖር አይቻልም። አምስተኛው ታላቅ አእምሮ የሚል ነው። ታላቅ አእምሮ ለጤናማ ኑሮ ይጠቅማል። ስለዚህ አራቱን ብትረሱም አምስተኛውን ግን መርሳት የለባችሁም። አራቱንም እሄድባቸዋለሁ። ምክንያቱም በአራቱም ውስጥ ባናልፍም አንዳንድ ሰዎች ተሳስተው ሊያልፉ ይችላሉ፣ እነሱን ለማዳን። እንደገና ደግሞ እኛ ከሌለንበትም እግዚአብሔርን ለማመስገን፣ ጌታ አመሰግንሃለሁ፣ እነዚህ አእምሮዎች ውስጥ እኔ የለሁበትም፣ በእኔ ሰፈር ጭራሽም አልፎ አያውቁም፣ ቤተሰቤ የለም፣ ባሌ ሚስቴ የለችም ብላችሁ ጌታንም እንድታመሰግኑ ይረዳችኋል። ስለዚህ የመጀመሪያው አእምሮ ሌላው መናገር የምፈልገው በዩቲዩብ ላይ አንድ አዲስ አሰራር አምጥቻለሁኝ። ያ ምንድን ነው? ዩቲዩብ ብዙ ጊዜ የ2 ሰዓቱን post ሳረገው ይህን ያህል ስለማይችል ይቆራርጠዋል እና አንዳንዱን ያጠፋውና የ23 ደቂቃ የ30 ደቂቃውን ብቻ ነው የሚያስቀምጠው እና ብዙ እስካሁን ሳላውቅ ቆራርጦ አውጥቶታል። ስለዚህ ከዚህ በኋላ ምን አደረግኩ? ከባለፈው ሳምንት ጀምሮ በአምስት part ከፍዬ ነው የማስቀምጥላችሁ ዩቲዩብ የምትከታተሉ ሰዎች። Part 1 ከ23 እስከ 30 ደቂቃ ባለው ውስጥ ነው የማደርገው። ከ30 ደቂቃ በታች እያደረግኩኝ እስከ part 5 ድረስ አቀርብላችኋለሁ ማለት ነው። እና ስለዚህ በየቀኑ ነው የማቀርብላችሁ። ደግሞ ሌላው ደግሞ ምንድነው ያሰብኩት፣ አንድ ጊዜ ሁሉንም ስጭንባቸው ሰዎቹ ትን እያላቸው ተቸግሬያለሁኝ እና አንዱን ብቻ ሰምተው ሌላው ያው ይመስላቸውና ሳይሰሙት የሚቀጥለው ሳምንት ማክሰኞ ይደርሳል ማለት ነው። ስለዚህ ምን አደረግኩ? Part 1ን አሁን ዛሬ ማታ እለቅላችኋለሁ ማለት ነው። ይህን ፕሮግራም ስጨርስ ከ4 ሰዓት በኋላ part 1 እለቃለሁ ማለት ነው። እንደገና part 2ን Wednesday ላይ እለቃለሁ፣ ረቡዕ ላይ። Part 3ን ሐሙስ ላይ እለቃለሁ ማለት ነው፣ Thursday። Part 4ን ደግሞ Friday ላይ፣ አርብ ላይ እለቃለሁኝ ማለት ነው። Part 5 እና የእግዚአብሔር ቃል የመጨረሻው ደግሞ ቅዳሜ ማታ እለቅላችሁና እስከ ማክሰኞ ድረስ እንደዚህ እያደረጋችሁ እናንተም ጊዜ ይኖራችኋል ማለት ነው። ማለት ውሃ የጠማው ሰው ውሃ ሲጠጣ በጣሳ፣ በሽክና ወይም በሃይላንድ ወይ በሆነ ኮንቴነር ውሃ ሲጠጣ ጠምቶታል። በአንድ ጊዜ ግን እንትን ቢለው ብትን ብሎ ትን ነው የሚለው በጠቅላላ በቃ። ግን ቀስ እያለ ነው መጠጣት ያለበት እና ልክ እንደዚያ ነው። በአንድ ጊዜ ብትን ቢያደርገው በቃ አይሆንም። ስለዚህ እኔም እሱን ስለተረዳሁኝ part 1ን አይታችሁ የለም እንዳትሉ ወይም ዩቲዩብ ላይ የለም ሌላው እንዳትሉ በየቀኑ check አድርጉ ማለት ነው። በየቀኑ ከ part 1 እስከ part 4 እልክላችኋለሁ። Part 5 የእግዚአብሔር ቃል ነው። እሱንም ቅዳሜ ማታ post አደርገዋለሁ ማለት። ስለዚህ ከማክሰኞ ማታ ጀምሮ እስከ ቅዳሜ ማታ ድረስ ከ part 1 እስከ part 5 ማለት ነው post አደርገዋለሁ። በዚህ መሰረት ተከታተሉ። አዲሱ አሰራር ይሄ ነው የሚለውን በዚያው ለማስታወቅ ነው። ስለዚህ subscribe አድርጉ፣ አድርጉ፣ አድርጉ። ይህን ስትመለከቱ subscribe አድርጉ። Subscribe ማለት ዩቲዩብ ከፍቶ ማየት አይደለም። አንዳንዶች ፓስተር ዩቲዩብ ከፍቼ አይቼሃለሁ subscribe አድርጌያለሁ ይላሉ። Subscribe ማድረግ ማለት ከታች ቀዩን መጫን ነው። ጥቁር ካልሆነ ከታች ያለው ቀዩ ከሆነ still አላረጋችሁም ማለት ነው። እና አንድ እህት አድርገሻል ወይ አልኳት። አዎ ዩቲዩብ ከፍቼ እያየሁ ነው አለች። Subscribe አድርገሻል ወይ ስላት የት ነው ያለው subscribe አለች። እስቲ ወደ ታች subscribe የሚል ፈልጊ ስላት ከታች አየች እና እሱ ቀይ ነው ጥቁር ስላት ቀይ ነው አለች። አዎ subscribe አላረገችም። ስለዚህ subscribe ማለት ቀዩን መጫን ነው። ጥቁር ይሆናል ወይም gray አይነት ይሆናል። ከዛ ደግሞ የደወል ምልክት አለች። እሷን ስጫን ሁል ጊዜ እኔ በማስተምርበት ወይም በምጭንበት post በማደርግበት ጊዜ ራሱ ወደ እናንተ page ይመጣና ያስታውሳችኋል ማለት ነው። በዚያ ሁኔታ እናንተም ተጠቃሚ ትሆናላችሁ። ዩቲዩብም በፍጥነት የእኛን ትምህርት ያሰራጨዋል፣ አብሮን ከኛ ጋር ይሰራል ማለት ነው። ስለዚህም ባካችሁ subscribe አድርጉ። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። አዎ ትስቃላችሁ። Subscribe አድርጉ። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ።